በሀገር በርካታ እውነቶች ውስጥ አበርክቷቸው የጎላ የሆኑት የእምነት ተቋማት ዛሬም ለተከታዮቻቸው ስለ ሀገር አብሮነት በማስተማር የራሳቸውን ሚና እየተወጡ ይገኛሉ። በተለይ በሚያስተዳድሯቸው የመገናኛ ብዙኃን የሚያደርጉትን ተሳትፎ ማሳደግ እንዲችሉና ሚናቸውን በሚገባ እንዲወጡ ለማስቻል የኢትዮጵያ መገናኛ ብዙኃን ባለስልጣን ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር በጋራ በመሆን የሃይማኖት ሚዲያዎች ለአብሮነት እሴት መጠናከር በሚል መሪ ቃል ከሃይማኖት መገናኛ ብዙኃን ጋር ምክክር አድርጓል። እንደ ኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እንድሪስ ገለጻ በኢትዮጵያ የእምነት ተቋማት ካላቸው ሚና መነሻነት በትኩረት እየተሰራ መሆኑን ተናግረዋል። የሃይማኖት መገናኛ ብዙኃኑ ለሀገር የላቀ አበርክቶ ሊኖራቸው ይገባል ያሉት ዋና ዳይሬክተሩ ይህ ተግባርም እንደ ሀገር የምናተርፍበት ሊሆን ይገባል ብለዋል።
የትውልድ ቀረጻ ጉዳይ፣ የስነ ምግባር ቀረጻ ጉዳይ ከፍተኛ ትኩረት የሚሰጠው ጉዳይ ነው ያለው። ምክንያቱም የሚመጣው ትውልድ በሃይማኖት መርሆች ከተቀረጸ፣ ፈሪሃ ፈጣሪ ካደረበት እና በሀገር ልማት ውስጥ አዎንታዊ ሚና ተጫዋች እንዲሆን ለማድረግ የበኩላችሁ ሚና ትጫወታላችሁ ብለን እንጠብቃለን።
ተቋማቱ መንፈሳዊነት ላይ ትኩረት ሊያደርጉ ይገባል ያሉት የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በእስካሁኑም እነዚህ ተቋማት በሀገር ትልቅ እውነት ውስጥ ከፍተኛ ሚና ሲጫወቱ መምጣታቸውን አንስተዋል።
ለእኛ መነሻችንም መድረሻችንም መሆን ያለበት የሃይማኖት ሚዲያዎችም ሆነ የሃይማኖት ምሁራን መንፈሳዊ አስተምሯችን ነው። በሀገራችን የሚገኙ የሃይማኖት ተቋማትና ተከታዮቻቸው በሰላም በመከባበር ለዘመናት አብረው እንዲኖሩ ሃይማኖት ተቋማት ተክ የሌለው ሚናን ሲጫወቱ እንደነበር ይታወቃል። አሁንም እየተጫወቱ ነው።
እንደ ዋና ጸሐፊው ገለጻ አሁን ላይ እየተሸረሸረ ያለውን የአብሮነት እሴት ዳግም በማጠናከርና እንዲሁም ትውልድን ማፍራት ላይ ተቋማቱ በትኩረት ሊሰሩ እንደሚገባ ተናግረዋል።
እነዚህ ሁሉ ሃይማኖቶች ተከታዮች ባሉባት ሀገር መንገድ የሚዘጋው ማን ነው? ኢትዮጵያዊ ኢትዮጵያዊን የሚያፈናቅለው ማን ነው? የግብረ ገብነት የሞራል ትውልዱ በሞራል ዘቅጧል። ይሄ ምንም እንዳንካካድ ወደ ሞራል ልዕልና መመለስ አለብን።
እንደ ኢፌዴሪ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ ገለጻ ትውልድን በመቅረጽ እውነት ውስጥ መገናኛ ብዙኃን ኃላፊነት እንዳለባቸው ገልጸው ለዚህም በሕግና ስርዓት መመራት ይገባል ብለዋል።
ሃይማኖት መገናኛ ብዙኃን ትውልድን በመቅረጽ ግብረገብነትን እንዲሁም መልካም ስነምግባርን በትውልድ ዘንድ እንዲሰፋ በማድረግ በርካታ ስራዎችን የሀገር ሰላምን በመስበክ ከፍተኛ ኃላፊነት ያለባቸው ስለሆነ ለሀገር ጠቃሚ ነው መበራከታቸው በመሰረቱ። ነገር ግን ሕግና ስርዓትን ተጠብቆ ካልተሰራ በዛው ልክ ለሃይማኖት ተቋማትም ለሀገርም challenge ነው የሚሆነው።
በመድረኩም መገናኛ ብዙኃኑ በዚህ መንገድ መሄዳቸው ለተሻለ ተግባር እንደሚያመራቸው የተገለጸ ሲሆን መንግስትም ከመስመር የሚወጡ የመገናኛ ብዙኃንን ሊከታተል እንደሚገባ ተነስቷል።
የሌላውን ዓይን ከጠነቆልኩኝ ነው። የራስህን ድብን አድርገህ አስተምር፣ በደንብ አድርገህ አሳምረህ አስተምር። ጎረቤት ሄዶ ግን መሳደብ፣ የሌላው ማጣጣል፣ ማናናቅ፣ ማዋረድ ግን offense ነው። አብረን ለመኖራችን አይጠቅመንም።
ከፖለቲካ ውጭ የሆኑ ጉዳዮች ላይ ትኩረት አድርገው ሀገራዊ ጉዳዮችን እንዲሰሩ በፕሮግራም ደረጃ አስገዳጅ እንዳለ ነው፣ ጣልቃ ገብነት እንዳይሆንብኝ ብዬ ነው። ግን የሆኑ ነገሮች መጀመር አለባቸው። ለምሳሌ 40 ፕሮግራም ቢኖረው አንድ ሚዲያ ከ40 ውስጥ ቢያንስ አንድ ሁለቱን እስኪ የጋራ ጉዳዮች ላይ ትኩረት አድርጉ የሚል ወይ recommendation ልበለው፣ አስገዳጅ ነገር ላለማድረግ እንደዛ አይነት ነገር ቢኖር፣ ያ ግን በመተማመን ላይ የሆነ
የብዙሃኑን ይሄ የመገናኛ ብዙሃኑን የሚመራው አካል መንግስትንም ጨምሮ አንዱ በአንዱ ላይ አልገባም ቢልም፣ ነገር ግን ሰዎች ሁልጊዜ ሃይማኖታቸውን እንደዚሁም ሃይማኖቱ የሚመክራቸውን ሞራል ጠብቀው የማይሄዱና የሚያፈነግጡ ሰዎች ባሉ ጊዜ ግን ያንን shape የሚያደርግ፣ ያንን የሚያስተካክልና ወደ ትክክለኛው መስመር የሚያስገባ የሆነ ስርዓት ያስፈልጋል።
በዕለቱም በኢትዮጵያ መገናኛ ብዙኃን ባለስልጣን ፍቃድ ያገኙ መንፈሳዊ የሃይማኖት ተቋማት እውቅ